ሀንቾ ምን አጋጠማት? ሀንቾ በወይዘሮ ባዩሽና በዶክተሩ ምክንያት የክስ መጥሪያ ወረቀት ደርሷት ነበርና ወደ ፍርድ ቤት ስታመራ ዶክተሩና ባዩሽ ከመርማሪው ፊት ለፊት ቁጭ ብለው ፍጥጥ ብለው ያዋታል። እሷም ደግሞ መርማሪ ምን አጥፍቼ ነው? ምን አድርጌ ነው እንደዚህ የምሰቃየው? ለምንድን ምን አይነት ወንጀል ሰርቼ ነው ብላ ጠየቀችው። እሱም ደግሞ ማን ነው ስምሽ? ሀና ኖላዊ። ቁጭ በይ እሺ። ቁጭ አለች። ከዛ ዶክተሩም ደግሞ እኔ በስራዬ መካከል እየገባች ብዙ ነገር እየተሳፈጠች ነው። እኔ እንደሆነ አባቷ ታመው ወደ ሆስፒታል ሲመጡ የታዘዘላቸውን መድኃኒት በስነ ስርዓት እየሰጠሁኝ ጤንነታቸው ተጠብቆ ወደ ቤታቸው ተመልሶ ነበር ብሎ ሀሳቡን ሰጠ። ወይዘሮ ባዩሽ ደግሞ በጣም ጓደኛዬ ባልንጀራ የነበረችና ለረጅም ጊዜ አብሬያት ያደግኩት ሜላት ይቺ ሀና ለሰራተኝነት ተቀጥራ መታ የወይዘሮ ሜላት የሆነን ነገር ዘርፋ ወስዳ ልጃችሁ ነኝ እያለች ጓደኛዬን እያሰቃየቻት ነበረ አለች ባዩሽ። መርማሪውም ታዳ ጓደኛሽ የት ናት? አንቺ ነሽ እንዴ ለጓደኛ ውክልና? አይ ሜሉ ማለት እኔ ነኝ። ስለዚህ እንደውም ልጇ ለረጅም ጊዜ ተገይታላት ነበርና እሷን ልጇን እያስፈራራቻት የእኔ የሆነ ታሪክ የወሰድሽው አንቺ ነሽና ፈጽሞ የወይዘሮ ሜላት ልጅ አንቺ ሳትሆኚ እኔ ነኝ እያለች በተደጋጋሚ እኔም አክስቷ ነኝ እርግብን እያጨናነቀችብኝ ነው። እኔንም ደግሞ በያገኘችው ቦታ ይህች ናት ከአባቴ ቤት የአንገቴን መስቀልና ፎቶግራፍ ሰርቃ ወይዘሮ ሜላትን ለመበቀል እየፈለገች እኔንም መረጃዬን ሁሉ እየወሰደችብኝ እያለች መናደድ ጀመረች። መርማሪውም ደግሞ ለሀንቾ እድል ሰጣትና እንድትናገር ሀናም ባዩሽና ዶክተሩ የበደሏትን እያንዳንዱ በደል ተናገረች። እኔ አባቴ ሆስፒታል ታሞ በ400,000 ብር ነበርና ለሕክምና የተጠያየቅ ነው የተነጋገር ነው። በኋላ እንደገና 400,000 ብር ሲጨምርብኝ ያልገዛሁትን መድኃኒት ገዝታለች ብሎ ወረቀት ሲጽፍ ራሴን መቆጣጠር አቃተኝ ብላለች። እንዲሁም ደግሞ ይቺ ባዩሽ የምትባል ልጅ ትክክለኛ ሀሴት እኔ ነኝ። አክሱም ላይ እናቴ ጥላኝ ሄዳ በስተመጨረሻም ያሳደገኝ አባቴ ኖላዊ አንስቶኝ ለ16 አመት ሙሉ ታሪኬን ሁሉ እየነገረኝ ያሳደገኝ እሱ ነው። ፎቶግራፍና መስቀሉም በቅርብ ጊዜ ከደሴ ከተማ ወደ አዲስ አበባ መተን ለሕክምና እስካለ ድረስ ለራሱ ፎቶግራፌና መስቀሌም ነበረ። ግን ከቅርብ ጊዜ ወዲህ አባቴ ታሞ ሆስፒታል ለሆስፒታል እየተንከራተትኩ ነበርና busy ሁኜ የት እንደደረሰም ማስተዋል አልቻልኩም ብላ ለመርማሪው ተናገረች። መርማሪውም የሁላቸውንም ሀሳብ ተተቀበለ በኋላ ሚዛናዊ መሆን ስላለበት ዝም አለ። ሰላም ሰላም፣ ውድ የተከበራችሁ የስኬት ሚዲያ ቤተሰቦች እንደምናላችሁልን። እጅግ በጣም አስተማሪና ተወዳጅ የሆነው ዛሬ ደግሞ ፍትህና እንዲሁም የክስ ጥሪ በወይዘሮ ባዩሽና ዶክተሩ በኩል ላይ ሀናን አፋጠው የክስ መጥሪያ አቅርበው ከመርማሪ ጋር ተፋጣለች። ሀንዬ ሁል ጊዜ ስትናገርም ትፈራለች፣ ትርበተበታለች። የምትናገራቸው ነገሮች ሁሉ ግራ እየገባት ቃላቶቿም ይጠፋባታል። ሀና ዶክተሩ እና ባዩሽ ያደረጉት ነገር ልቧን ሰብሯታል። እንግዲህ መርማሪውም ደግሞ በሀና በኩል ያለውን ነገር እያንዳንዱ አድምጦ አስፍሯል። ወይዘሮ ባዩሽም ደግሞ የእርግብ ወይንም የሀሴት ትክክለኛ ማስረጃ ብላ ፋይሉ ተከፍቶ አልታየም እንጂ ፋይልም ይዛ መታ ነበረ ማለት ነው። እኔ የገረመኝ የዶክተሩ ማሽቃበጥ ብቻ ነው። ጉድ እኮ ነው እንደው ሆ።
እንግዲህ ምላሴም በድንገት ሀና ነበረች ዶክተሩ ለሱ የምትንከባከበውና ስለ ጤንነቱ ጉዳይ ትኩረት የምታደርግለት። ሀናን ደግሞ በወይዘሮ ሜላት መጥፎ ንግግሮችና ጫና እንዲሁም ደግሞ ለእሷ ያላት አመለካከት እጅግ በጣም ያስጠላ ነበርና እዛ ቤት ሰርታ ችግሯን ማሳለፍ እየፈለገች፣ አባቷን መርዳት እየፈለገች ከዛ ከቤት በወይዘሮ ሜላት መጥፎ አጥንት ሰባሪ ንግግሮች ትታወታለች። በስተመጨረሻ ደግሞ የሀንቾን አባት ጀምራ ሳታስጨርስ ሕክምናውን አድርጋ ነበርና በስተመጨረሻ ይሄው አሴር ለራሱ በሰው የሳቁት ሰው ላይ ይደርሳል። የሀናን አባት አስጀምረሽ አስትተሽ ነበርና ፈጣሪ ይመስገነው። የሀንቾ አባት ደግሞ ሙሉ ሕክምናውን አግኝተው ተሆስፒታል ወጥተዋል። አንቺ ግን ይሄው ልጅሽ ታሞ ሀናን መታ እንድታክመውና መታ እንድትንከባከበው እግሯ ላይ ተንበረከክሽ፣ ወይ የፈጣሪ ስራ እያለ አሴር መናደድ እና ልክ ልኳን መናገር ጀመረ። ከዛ ሀና አሴር ምን ሆነህ ነው? እትዬን እንደዚህ እኮ እንድትናገራት አልፈልግም፣ ስነ ስርዓት ሊኖርህ ይገባል እያለች መቆጣት ጀመረኝ። ሰላምዬ ደግሞ ተይ ሀንቾ ልክ ልኳን ይንገራት፣ እሷ እኮ ብዙ ነገር አድርጋለች፣ ይገባታል እሷ፣ ስለዚህ የእጇን ማግኘት አለባት ብሎ ተናገረ ብላ ተናገረች ማለት ነው። ሰላምዬ እንግዲህ ከእናቷ ጋር ምንም ደስ የማይል ነገሮች እያየን ነው። ምክንያቱም ሰላምዬ በሀና የመጣ ማንንም ምንንም አትፈራም። እንዲሁም ደግሞ ወንድሟ ታሞ እና ተጨንቀው የሚሆኑት ግራ ሲገባቸው ሁሉ አማራጭ ያደረገችው ለወንድሟ ትክክለኛ ዶክተር ሀና መሆኗን ስላመነች ጉዞ ያደረገችው ወደ ሀንቾ ጋር ነው። ሀንቾም ደግሞ እንደ አጋጣሚ ለአባቷ ትኬት ልትቆርጥ ወደ ደሴ ሊሄዱ ነበርና እሳቸውን እንግዲህ እንትን እያለች የሀንቾን አባት ነበር ቤት ያገኘችውና ሀናን እንደምትፈልጋት ወንድሟ እንደታመመ ስትነግራቸው የሀንቾ አባት ደነገጡ። በመጨረሻ ሀንዬ ስትመጣ ያቺ ጓደኛሽ ወንድሜ ታሟል ብላ መታ ነበር፣ እባክሽ ለመሄድ ሞክሪ እያሉ ሲሏት ሀንቾም ደግሞ አባቷን ትታ ለመሄድ በጣም ፈራችና ግራ ተጋባች። አሴርና ተምቹ ደግሞ ትክክለኛ የሀንቾን ፎቶና መስቀል ሰርቆ ተምቹ ለሰጠው ሰው እየተከታተሉ ሳለ በስተመጨረሻ ከኋላ እንግዲህ የባዩሽ ስራ ይሄንን መረጃ ለማቀበል ሰዎቹን እየፈለገ ያለውን ልጅ አስቀድመው አስወግደውታል ማለት ነው። እንግዲህ ሲመቱት በመሳሪያ ተምቹ እና ጆሮ ደንግጠው እየሮጡ ነው የሄዱት። ይህን የተደረገው እንግዲህ የባዩሽ እቅድ ነው። ምክንያቱም በዛም በዚህም ብሎ ባዩሽን ስለሚያውቃት ለአሴርና ለተምቹ ሲናገር ባዩሽን ያው ስለማይለቋትና መግቢያ መውጫዋ የወይዘሮ ሜላት ቤት ስለሆነ እንድትታወቅ ስላልፈለገች አስቀድመው ልጁን አስወገዱት ማለት ነው። ጆሮና አሴር ደግሞ ደንግጠው እየሮጡ ነበር የሄዱት። በጣም ያሳዝናል እውነት ለመናገር። ሀንዬ እየደረሰባት ካለው ግፍና መከራ ፍትህና ድል እንድታገኝ በድጋሚ እንላለን ማለት ነው። ወይዘሮ ባዩሽም እንደዚህ ነገሮችን የሚያሳምን አፍ የሚያሳምን ድርጊት ስላላት በቃ አሁን ደግሞ ከዶክተሩ ጋር ሆና ለመርማሪ ይሄን ነገር ማድረጓ እጅግ በጣም የወረደ አስተሳሰብ ነው ማለት ነው። ባዩሽ ይረዝማል እንጂ እውነታ ስትወጣ የእጅሽን ማግኘትሽ እንደማይቀር ግልጽ ነው ማለት ነው። የዛኔ እርግብም ደግሞ ምናሴ ወንድሜ በሆነ እያለች ስትመኝ የነበረችው እንዲሁም ደግሞ ከሰላምዬ ጋር ምንም የመስማማት እህቴ ናት ብላ 100% አልተቀበለቻትም። ጭራሽ ለወይዘሮ ሜላት እርግብ እኮ ያልተወለደችው ልጅ ከዚህ ወጥታ ሳሎን ብትተኛ ምንም አይደንቀኝ፣ አንቺ የወለድሽው እናቱ ትተሽው መኝታ ቤት ገብተሻል ወይ እያለች ለወንድሟ ምናሴ ወግና እናቷን ከፍ ዝቅ እያደረገቻት እንዲሁም ደግሞ ሀና ላይ ማንኛውም ሰው ተጽዕኖ ቢያደርግ ፈጽሞ እንደማትቀበላቸውና በእሷ ድርድር እንደሌለ በተደጋጋሚ ተናግራለች። የመጨረሻ ማስጠንቀቂያም ለእርግብ ሰጥታታለች ማለት ነው። እንግዲህ እርግብ መጨረሻ ከዛ ከቤት ልጃቸው ሳትሆኚ በባዶሽ ቆዳሽን ልጠው ሲያስወጡሽ ምን እንደምትይ የምናይ ይሆናል። እውነታ መቼም ተደብቃ አትቀርም። ሀንዬ ሁሌም ታሸንፋለች። ሀንዬ ሁሌም የአባቷ መከታ እውነትን ይዛ የምትጓዝ ጠንካራ ሰው ናትና ውሸታሞች ደግሞ ለጊዜው ድልን ቢያገኙ፣ ስኬትን ቢያገኙ ነገ ላይ ዋጋቸው እንደሚያገኙ ግልጽ ነው ማለት ነው። ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እንግዲህ የኖላዊ ድራማ ይህንን ይመስላል። ሀንቾ ስቃይና መከራ ይብቃት። በቀጣይ part ደግሞ እውነታ ተጋልጣ እርግብና ባዩሽ እጃቸውን በድጋሚ የሚያገኙበትን ጊዜ እንጠብቃለን ማለት ነው። እስከዛው ድረስ like፣ subscribe እያደረጋችሁ አበረታቱን። ሰላም አለይኩም ወራህመቱላሂ ወበረካቱ።